መንግስት ለቴክኖሎጂው ዘርፍ ከፍተኛ ትኩረት በመስጠት ቅንጅታዊ አሰራርን ለማሳደግ እየሰራ መሆኑን ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናገሩ። የግሉ ዘርፍ በቴክኖሎጂው ምህዳር ያለው ተሳትፎም እንዲያድግ ትኩረት ተሰጥቶ እየተሰራ መሆኑም ተነግሯል። የስትራይድ ኢትዮጵያ ኤክስፖ የፓናል ውይይትም ተካሂዷል። አንዱ አለምናን ተጨማሪ አለው።
የኢኖቬሽንና ቴክኖሎጂ ሚኒስቴር የስትራይድ ኢትዮጵያ ኤክስፖ የፓናል ውይይት በሳይንስ ሙዚየም ተካሂዷል። በኤክስፖው የኢትዮጵያ የዲጂታል ኢኮኖሚ ግንባታ ስራ የእስካሁኑ ሂደት፣ ፈተናዎችና የቀጣይ እቅዶች በሚል የፓናል ውይይት ተካሂዷል። በመድረኩ ተገኝተው የውይይት መነሻ ሀሳብ ያቀረቡት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ኢትዮጵያ ለዲጂታል ኢኮኖሚ ግንባታ ትልቅ ትኩረት ሰጥታ እየሰራች መሆኗን ተናግረዋል። የመንግስት አገልግሎት ላይ ያለው ብልሹ አሰራር ለማስተካከል ቴክኖሎጂ የማይተካ ሚና አለው ብለዋል።
ከዚህ በፊት ቴክኖሎጂ እንደ enabler ነው፣ እንደ ማሳለጫ መሳሪያ ነው የሚል ነበረ ይነገር የነበረው። አሁን ግን ቴክኖሎጂ በራሱ በሁሉም ዘርፍ እጅግ በጣም አስፈላጊ፣ ሀብት ለማመንጨት የሚያስፈልግ፣ ራሱም ደግሞ የሀብት ምንጭ የሚሆን፣ ስራ እድል የሚፈጥር እና ብዙ ነገሮችን የሚሰራ ሆኗል። ቴክኖሎጂ የመንግስት አገልግሎት የሚባሉ ጉዳዮች ላይ እጅግ በጣም የታነቁ፣ ከሙስና ያልጸዱ እና ብዙ ችግሮች ያሉባቸው ናቸው። ስለዚህ ታዳጊ ሀገራት ቴክኖሎጂን እንደ ትልቅ መሳሪያ የሚጠቀሙት አገልግሎታቸውን ለማቀላጠፍ ነው። በእኛም ደረጃ፣ በእኛ ሀገርም ደረጃ መንግስት የሚያስባቸው ሪፎርሞች በቴክኖሎጂ የተደገፉ መሆን አለባቸው።
ቴክኖሎጂው ማህበራዊ ተሳትፎና የስራ ዕድል ለመፍጠር ጥሩ አስተዋጽኦ አለው ያሉት ምክትል ጠቅላይ ሚኒስትሩ፣ በዚህም እሳቸው የሚመሩት የዲጂታል ትራንስፎርሜሽን ምክር ቤት ፈጠራና ምርምርን ለማሳደግ እየሰራ መሆኑን ጠቅሰዋል። ምክር ቤቱም ሶስት ዓላማዎችን ለማሳካት ስለመቋቋሙ አንስተዋል።
ቅንጅታዊ አሰራሩን ማሳለጥ፣ የዲጂታል ትራንስፎርሜሽኑን እድገት ደግሞ የበለጠ facilitate ማድረግና ማፋጠን፣ በጥናትና ምርምርም በሌሎችም ዘርፎች ላይ ከሌሎች አካላት ጋር ተባብሮ የመስራት ስራና ወጪ ቆጣቢ አሰራርን መከተል የዲጂታል ትራንስፎርሜሽን ካውንስሉ ትልቁ ኃላፊነት ነው። በተለይ ደግሞ በ private sector ኡና በመንግስት መካከል ያለውን ክፍተት በተለያዩ ቴክኒክ ኮሚቴዎችም በ council ኡም ውስጥ private sector ኡ ገብቶ አባል ሆኖ አብሮ እየወሰነ የሚሰራበትን ነገር ለመፍጠር ታልሞ የተዘጋጀ ነው። ይህም ስራ ተጀምሯል፣ ተጠናክሮ ይቀጥላል ማለት ነው።
የዲጂታል ትራንስፎርሜሽን የቅንጅት ስራ ለመኖር የዲጂታል መሰረተ ልማት ጉድለቶችና በዲጂታል መሰረተ ልማቶች ላይ የሚፈጸሙ ጉዳቶች የዘርፉ ፈተናዎች መሆናቸው ተነግሯል። የግሉ ዘርፍ የቴክኖሎጂ ምህዳሩን ለማስፋት ያለው አስተዋጽኦ ላይም ውይይት የተካሄደ ሲሆን፣ ይህም እንደ ሌሎቹ ዘርፎች ቢያድግ ለሀገር ያለው ጠቀሜታ ከፍተኛ መሆኑን የሳይንስና ኢኖቬሽን ሚኒስቴር የሚኒስትሩ ከፍተኛ አማካሪ አብዮት ባዩ ተናግረዋል።
ከዚህ በፊት የግል ሴክተሩን ማሳተፍ፣ የግል ሴክተሩን አቅም መገንባት እንዲህ እንዲህ የሚባሉ አባባሎች ወይም አሰራሮች ነበሩ። ግን በዲጂታሉ ላይ በዋናነት የግል ሴክተሩ በመሪነት እንዲሳተፍ ነው የሚፈለገው። ይሄም በመሪነት ለመሳተፍ ግን ግል ሴክተሩ ምን ማድረግ አለበት፣ መንግስት ምን ማድረግ አለበት የሚል ነው። እንግዲህ የዛሬውም ውይይት አንዱ እሱ ነው። በተለይ ከዚህ ከ panel discussion ኑም እንደታየው አገራዊ የግል ባለሀብቶች በተሳተፉበት system አልምተው ከመንግስት ጋር ሆነው successfully አሳይተዋል፣ ሰርቶ አሳይተዋል። ሰርቶ ማሳየት ብቻ አይደለም፣ አልፎ ተርፎ ወደ ሌላ አፍሪካ ሀገር ድረስ product ኣቸውን export አድርገዋል። ይሄ የሚያሳየው የግል ሴክተሩን በተደራጀ ሁኔታ በዚህ በዲጂታል ልማት ውስጥ ካሳተፍነው ለሀገራችን ትልቅ ሀብት ሊያመነጭ የሚችል እና ደግሞ የሀገራችንንም የዲጂታል transformation ለማረጋገጥ የሚያስችል ሁኔታ እንዳለ ለማየት ችለናል።
የፕላንና ልማት ሚኒስትር ዴኤታ ዶክተር ነመራ ገበየሁ በዲጂታል ኢኮኖሚ ግንባታ ውስጥ መንግስት የሰጠው ከፍተኛ ትኩረት በብዙ ዘርፍ የሚገለጽ መሆኑን አስረድተዋል። ሀገሪቱ ለዘርፉ በሰጠችው ትኩረት ምክንያት በቅርቡ መሰረታዊ ለውጦች ሊታዩ እንደሚችሉ ጠቁመዋል።